እንዲያገኙ ለማድረግ ብቻ ነው እነዛን ነገስታቶች ያስቀመጠው። አምስት ነገስታቶች። ለአንተ ለአንቺ ስንት የሆኑ ጦርነት እያለማመዱ ያሏችሁ በዙሪያችሁ አንዳንድ ነገሮች ብዙ መጥቀስ ይቻላል። አሁን ቁጥር 4 ላይ ይሁት፣ እግዚአብሔር በሙሴ በኩል ለቀደሙ አባቶቻቸው የሰጠውን ትእዛዝ ማክበር አለማክበራቸው ለማወቅ መፈተኛ እንዲሆኑ እዚያው የቀሩ ነበር። የእግዚአብሔርን ቃል ታከብርና አታከብር ዘንድ፣ ትጠብቀውና አትጠብቀው ዘንድ፣ ትታዘዘውና አትታዘዘው ዘንድ ይታወቅ ዘንድ ጎን ላይ ወታደር ሰልፈኛ አስቀምጦልሃል። አሜን። የሚነካኩ ሰዎችን አስቀምጦልሃል። ነገሮችን አስቀምጦልሃል። ጌታ ሆይ፣ ጌታ ሆይ፣ እስከ መቼ ነው ውይ የምትለውን ነገር አጠገብ አድርግ። የኔ ነገር የምትላቸውን ነገሮች አስቀምጦልሃል። ያውም ገዢዎች ነው የሚለው መጽሐፍ። ገዢዎች፣ አምስት ገዢዎች ነው ሲተረጎም፣ ያውም አምባገነኖች ይላል ትርጉሙ። እነሱን ያስቀመጠልን። እስራኤል ከ12 ልጀምር። እስራኤል ከእግዚአብሔር በራቀ ጊዜ፣ ይኸው ከእግዚአብሔር ሲርቅ ሲርቅ፣ ቦታ ሲለቅ አባዬ ከአምስቱ ነገስታቶችን አንዱን ያመጣበት። ሰምታችሁ? ስትርቁ የሚመጣባችሁ ነገር፣ ከእግዚአብሔር ሀሳብ ስትርቁ ወደ ጠላት ሰፈር እየቀረባችሁ ነው እያልኳችሁ ነው። ሰማችሁ? ከእግዚአብሔር ሀሳብ፣ ከእግዚአብሔር ቃል ህይወት፣ ከጸሎት ህይወት፣ ከእግዚአብሔር ጋር ህብረት፣ ከእሱ ጋር ስትርቁ ወደ ጠላት ሰፈር እየቀረባችሁ፣ ወደ እግዚአብሔር ስትቀርቡ እግዚአብሔርም ወደ እናንተ ይቀርባል፣ ጠላትም ይርቃል። ሂሳቡ ይሄ ነው። ሰምታችሁኛል? ሂሳቡ ይሄ ነው። ስትቀርብ ወደ እግዚአብሔር ቅረቡ፣ እኔም ወደ እናንተ እቀርባለሁ። ከእግዚአብሔር ጋር ስትቀርብ ከጠላት እየሸሸ ነው። ከእግዚአብሔር ጋር ስትርቅ ወደ ጠላት እየቀረብክ ነው። ህጉ ነው። ያምኑኝ ዘንድ፣ ይፈትናቸው ዘንድ፣ ያከብሩኝ ዘንድ፣ ይሰሙኝ ዘንድ፣ ይታዘዙኝ ዘንድ፣ ከኔ ጋር ይሄዱ ዘንድ ለእነዚህ ተጠንቀቅ ያሉ ሰዎች አሉ በዙሪያው። ናዖድ የሚባል ጀግና ያስነሳው 18 ዓመት እግዚአብሔርን አልታዘዝም አሉ እስራኤል፣ እምቢ አሉ ሲል አስነሳባቸው ሞዓባውያን። ሄደው ሰፍረው በ group መጥተው ያዟቸውና አስገበሯቸው። ስንት ዓመት መሰላችሁ? 18 ዓመት። 18 ዓመት። አይታችሁ እንደሆን እግዚአብሔር ሁል ጊዜ ነገሩ ሲከብዳችሁ፣ ግራ ሲገባችሁ፣ የምትሄዱበት ስታጡ ወደ ማን ትጮኻላችሁ? ወደ እግዚአብሔር። እግዚአብሔር ደግሞ ይመልሳል፣ ይመለሳል። አሜን። ጮሁ ውይ ያሉ፣ አበሳጩን፣ አስገበሩን፣ ግብር ጨቆኑን፣ ባሪያ አድርገው ገዙን። እንግዲህ እንደዚህ ነው የሚያደርገው እግዚአብሔር ሀሳብ ሲወጡ። እግዚአብሔር ናዖድ የሚባል ሰውን አስነሳላቸው። እዚህ መጽሐፉ ላይ የሚናገረው ናዖድ ቢንያማዊ ነው። ቢንያም ደግሞ ከያዕቆብ ልጆች አንዱ ነው አይደል? የቀኝ እጄ ነው እኔ ያለው እኮ ቢንያማዊ ነጣቂ ተኩላ ነው። ቀን የሰበሰበውን ማታ ያካፍላል የተባለ ነው። የቀኝ እጄ ነው ያለው። የቀኝ እጄ ልጅ ማለት ነው ቢንያማዊ። ናዖድ የመጣው ከዛ ቤተሰብ ነው። ሳኦል የወጣው ከዛ ዘር ነው። ናዖድ ቢንያማዊ ነው፣ ግን ግራ እጅ ነው። የማይፈለግ፣ ማንም የማይፈልገው፣ በቢንያም ዘንድ አይፈለግም። እግዚአብሔር ሰዎችን ሲጠራ እሱ እንደወደደ፣ አሜን። በሂሳብ አይደለም፣ እሱ የፈለገውን እሱ የመረጠውን ነው የሚጠራው። ግራኝ ነው፣ በቢንያማውያን አይፈለግም። ቀኜ ያለው ያዕቆብ፣ የቀኝ ልጄ ነው ያለው፣ ነጣቂ ተኩላ ነው የተባለው፣ የሚያካፍለው ከዛ ዘር ግራኝ እግዚአብሔር መረጠ። እግዚአብሔር ሲመርጥ ኢየሱስ ጌታ ነው። ሃሌሉያ። ቢኒ ለአንድ ጦርነት ተነሳ። ግራኝ እግዚአብሔር ሲመርጥ ያውቅ የለ? ሰይፍ ያዘ። እስራኤል ጮኸ፣ ተጨቁኗል፣ በሞዓብ ተይዟል። በኤግሎን የሚባል ንጉሥ እያሰቃየ ግብር እያስገበረ እያስጨነቃቸው ነው። አምስት ነገስታት ተቀምጠዋል። ስልጠና ነው፣ አለመታዘዝ፣ ይኸው መታዘዝ። እግዚአብሔር አሁን ባለመታዘዝ ውስጥ እያሉ ስለ ጮሁ መጥቶላቸዋል። እግዚአብሔር ጮሁ፣ እግዚአብሔር ሆይ አድነን፣ ድረስልን፣ ጠፋን፣ እርዳን፣ ና አሲሉት እግዚአብሔር ይመጣል። አሜን። ደስ የሚሉት ይጠሩኛል እመልስላቸውም አለሁ አይደለም? እግዚአብሔርን ጥሩት፣ ቀርቦም ሳለ አይደል? ስሙ ይባል ጥሩት እኮ ነው። እግዚአብሔር ሲጠራ ይመጣል። ጠሩት፣ መጣ። እግዚአብሔርም ግራኙን ናዖድ ቢንያማዊን አስነሳላቸው። ሰዎች እስራኤል ተሰበሰበና ግብር አሸክሞት ወደ ኤግሎን ወደ ገዣቸው ሰፈር ላኩት። ያደረገው የሱ ደስ የሚል ሁሉም የተለያየ አሰራር አለው፣ መገለጥ አለው። ናዖድ ያደረገው ደግሞ የራሱ ነገር። ሌሎቹ ሽብሽብታ ሰምተው ነው፣ ሌሎቹ ድምፅ ሰምተው ነው፣ ሌሎቹ በጥቂቱም በብዙም ማዳን አይሳነውም እስቲ እንይ ብለው ፊት ለፊት ታይተው ነው። የናዖድ ግን ሰይፍ በግራው ሻጥ በቀኝ በኩል ደበቀ፣ ሰወረ፣ ግብሩን አሸከመ። ወደ ጠላት ሰፈር ሄደ፣ ወደ ገዣቸው ሰፈር ሄደ፣ ግብር ይዞ ሄደ። 18 ዓመት የገዟቸው ሰፈር ሄደ። ስለታም የሆነ ሰይፍ ነው የያዘው። አንድ ክንድ ተኩል ርዝመት ያለው፣ አንድ ክንድ ማለት ከዚህ ነው አይደል? ተኩል ደግሞ ጨምሩበት። ይሄንን የሚያህል ሰይፍ እዚህ ውስጥ እግሩ ሸጦ፣ እኔ ናዖድን ምን ያደረኩት ረጅም ነው አጭር አይደለም አልኩት። አንድ ተኩል የሆነ ሰይፍ እዚህ ጋር ስታይ የትና የት እሱን ይዞ ደብቆ ሄደ። ግብሩን አቀረበ። እስራኤል ምን ብሏል? አድነኝ ብሏል። ጮኋል ወደ እግዚአብሔር። እግዚአብሔር ደግሞ ናዖድን አስነሳ። አዳኝ እግዚአብሔር ደስ አይልም? እግዚአብሔር መንገዱ እና አሁን ናዖድ ግብር ይዞ ሄዷል። 18 ዓመት ላስጨነቋቸው ምድር ግብር ይዞ ሄደ። የተሸከሙ ሰዎች አደረሱ፣ አመጡ። ከዛ በኋላ አቀረቡና እነሱን መለሳቸውና ወንዝ አሻገራቸው። አሁን ጦርነቱ እኔና ሕዝብ ነው፣ እኔና ትውልድ ነው ብሎ ተመለሰ። ንጉሥ ሆይ ሚስጥር አለኝ ከእግዚአብሔር የተላከ። ሃሌሉያ። ከማን የተላከ? ከእግዚአብሔር የተላከ። ቁጥሩን ብናገኘው ደስ ይለኛል። ከእግዚአብሔር የተላከ መልእክት አለኝ ብሎ ነው የወጣው። ንጉሥ ሆይ ሚስጥር አለኝ፣ የምነግርህ ነገር አለኝ። 16 ላይ የምነግርህ ነገር አለኝ፣ ሚስጥር አለኝ፣ ከእግዚአብሔር ነው የተላከው ብሎ ንጉሥ እነዙ ጋርዶችን ሁሉ አስወጣ። ንጉሱ ሰገነት ላይ ወሰደው፣ በር ቆለፈው። ዘና ብሎ የንጉሥ መቀመጫ ላይ ተቀምጦ ሲል ንጉሥ ሆይ ምነግርህ ምስጢር አለኝ ሲል ከመቀመጫው ከዙፋኑ ተነሳለት። ሃሌሉያ! ኢየሱስ ጌታ ነው። አሜን። 12 ላይ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ። እግዚአብሔርም ፊት ክፉ ስለሰሩ እግዚአብሔር የሞዓብን ንጉሥ ኤግሎምን በእስራኤል ላይ አበረታባቸው። የአሞንን ልጆች አማሌቅ ወደ እርሱ ሰበሰበ፣ እስራኤልን መታ። ዘንባባም ያለባትን ከተማ ያዟት። የእስራኤል ልጆች ለሞዓብ ንጉሥ ለኤግሎም 18 ዓመት ተገዙለት። የስቃይ ዘመን። አሁን ደግሞ ናዖድ ተነስቷል። አሁን ጮኸዋል። 15 ላይ ጮሁ፣ ቢንያማዊ ተገኘ፣ ተነሳ። 17 ላይ ለሞዓብ ግብር አቀረበ። ኤግሎም እጅግ ወፍራም ሰው ነበር። ግብሩንም ማቅረብ በጨረሰ ጊዜ ግብር የተሸከሙ ሰዎች ሰደደ፣ መለሳቸው። ናዖድ ግን በጌልጌላ ከነበሩ ትክል ድንጋዮች ተመለሰ ይላል። አሁን ዋና ስራ አለበት፣ ጥሪ አለበት፣ አገልግሎት አለበት፣ ማዳን አለበት። ከእግዚአብሔር የመጣውን ትክክለኛ መልእክት ማድረስ አለበት። 21 ላይ ናዖድም መልእክቱ ይሄ ነውና ብሎ ከሰይፍ ከጦርና ሻጠበት ይላል። ምን ልላችሁ ነው? እግዚአብሔር ሰዎች ነው የሚያስነሳው። በየዘመናቱ እግዚአብሔር ሰው አለው፣ ሰው ነው የሚያስነሳው። ያስነሳል ለአንድ ነገር ያስነሳል፣ ለበር አንድ ጥሶ የሚሄድ፣ አንድ ሰብሮ የሚሄድ ሰው ነው የሚያስነሳው። ሁል ጊዜ መጽሐፍን ስታዩ ናዖድ 18 ዓመት የተሰቃዩትን ግራኝ ያልተፈለገውን ሰው እግዚአብሔር ምርጫው ስለሆነ ጠራው እና አካሄዱ ግብር አስይዞ ሰይፍ አስይዞ ላከው። መልእክት አለኝ ብሎ ሻጠበት። ሙሉን አስቀረውና ወጣ። ነፃ የሚያወጣ። እኔ የገረመኝ ናዖድ በሩን ቆልፎበት ሄደ። ማንም አላየውም። አምልጦ ሄደ። ሄደና መለከት ነፋ። ስንት ሰው ነው የገደለው? አንድ። ስንት ሰው ነው? ያውም ንጉሱን። መለከት ነፋ። እስራኤል ነፃ ወጥቷል። ሃሌሉያ። ደስ ያለኝ አንድ ሰው ገሎ ሄዶ መለከት ነው የነፋው። ነፃ ወጥታችኋል፣ አርነት ወጥታችኋል፣ ተገላግላችኋል፣ ቀንበር ተሰብሯል፣ ከባርነት አረፋችሁ፣ ወደ እረፍት አስገባ። አንድ ሰው ነው የገደለው። ኢየሱስ ጌታ ነው። አንድ ሰው ያሰቃያቸውን ኃይለኛውን ሳያስሩ ምኑ ቤቱ አይንበሰበርም። ጉልላቱን ምታ፣ ምኑ መሰረቱ ይናወጣል። ጉልላቱን መታ፣ ኃይለኛውን መታ። ተመልሶ መጥቶ ጦሩ ህዝቡ አመነው፣ ተከተለው። 18 ዓመት የተገዛለትን አንድ ቀን ሄዶ ነፃ ወጣ። እግዚአብሔር እንዴት ነፃ እንደሚያወጣ፣ እንዴት እንደሚነጥቅ እሱ ነው የሚያውቀው። አንተ ግን ድርሻህ መጮህ፣ አድነኝ፣ አሜን፣ አድነኝ። ንፋስ ወዴት ተነስቶ የት እንደሚደርስ የት ታውቃለህ አለው። ስለ መወለድ ሲናገረው ኒቆዲሞስ። እግዚአብሔር እንዴት ያድናል? እንደወደደ። 18 ዓመት አንድ ሰይፍ ይዞ ገደለና ነፃ አውጥተናል፣ ተሰብሰቡና አለ። ዋና ዋና ስትራቴጂ ቦታ የሚባል አለ በጦር ስልት። ዋና መሻገሪያቸውን ድልድይ ዘጉ። ዛሬ የከበባችሁ፣ ዛሬ ግራ ያጋባችሁ፣ ዛሬ ያስጨነቃችሁ፣ ሃሌሉያ አሜን። ዛሬ ዋናውን መሻገሪያውን እንደፍንበታለን። ዘጉበት። መጡና ዘጉ፣ እንዳያልፉ። 10,000 ነው የገደሏቸው። አንድም እንዳያልፍ። ዛሬ በኢየሱስ ስም አንድም ጠላት ከዛሬ ሌሊት አያልፍም፣ አያልፍም። በእናንተ ሕይወት ያስጨነቋችሁ፣ ግራ ያጋቧችሁ፣ ግራ ያጋቧችሁ፣ ምን ይሻለኛል? ማን ነው የሚያነሳልኝ? እኔ ነፃነቴን ፈለጉ፣ እሱ ግን ይከታተለኛል የምትሉት ቆመ። አሜን፣ ቆመ በኢየሱስ ስም። ሃሌሉያ። ሰራላቸው። ዋው!
ነገር ዋናውን ቦታ ያዘ። ዋናውን፣ ዋናውን ዛሬ በኢየሱስ ስም ያዙት። አሜን። ዋናውን ይዤዋለሁ በሉኝ እስቲ። ስሙ ይባረክ። ዋናውን አስነሳላቸው፣ ሻጠ። አዲስ ኪዳን ላይ ከሁለት በኩል የተሳለ ሰይፍ፣ በጭኑ ላይ የተጻፈ እሱ እኮ ኢየሱሴ ነው። አሜን። ዕብራውያን 4:12 ላይ የእግዚአብሔር ቃል ከሁለት በኩል የተሳለ ሰይፍ ነው ይላል እኮ። ሰይፍ ይዞ፣ ሰይፍ ሆኖ ናዖድ ገላገላቸው። 18 ዓመት ነው እነሱ የጨቆኑ፣ እሱ 80 ዓመት አሳረፋቸው። መጨረሻውን 30 ላይ ብትል 80 ዓመት። ጠላቶቻችሁን እግዚአብሔር ሲበቀል አራት እጥፍ ነው። አሜን። አራት እጥፍ ተበቀለላችሁ። አሜን። እግዚአብሔር ሲበቀል እንዲህ በዋዛ አይደለም። 18 የሆነውን 80 ዓመት አሳረፋችሁ። ዛሬ በኢየሱስ ስም የተጎታተታችሁ ዘመን ተደምሮ እግዚአብሔር የሚባርካችሁ ዘመን እጥፍ ነው። አሜን። እናንተ የተጎተታችሁ ዘመን አይነሳም ወይ መልሼ ያላችሁት ግራ የተጋባ ሲቆም እግዚአብሔር የተነሳ ቀን እጥፍ ነው የሚበቀለው። 18 ዓመት ነው የገዙት፣ 18 ነው ያስጨቆናቸው። እነሱም ጮሁ፣ እነሱም ድረስልን አሉ። ሲደርስላቸው 80 ዓመት አሳረፋቸው። መሳፍንቱ እስካለ ድረስ እረፍት አለ። መሳፍንቱ እስካለ ድረስ እረፍት አለ። የኔ ኢየሱስ፣ አሜን። የኔ ኢየሱስ ዕብራውያን 4:10 ላይ ጀምሮ ወደ እረፍቱ ግቡ ያለ እሱ መሳፍንቱ አይደለም፣ የነገስታት ንጉሥ አንዴ ይዞ ገባ፣ ለዘላለም ገባ። አሜን። አሁን እረፍቱ 80 ዓመት አይደለም፣ የህይወት ነው፣ የዘላለም ነው፣ የማይቋረጥ ነው፣ እስከ መጨረሻ ነው። አሜን። ወደ እረፍቱ። ያኛው 18 ዓመት ነው። 18 ዓመት ጎብጣ የነበረችትን ሴት ስንት ዓመት? 18 ዓመት ቀልድ አይደለም። 18 ዓመት በችግር፣ 18 ዓመት እህህ ማለት ነው እንዴ? ያውቀዋል የታመመ፣ ያውቀዋል የተያዘ፣ ያውቀዋል እህ እያለ ያማጠ፣ ያውቀዋል የሚጸልይ፣ ያውቀዋል የሚጮህ፣ ያውቀዋል ግራ የተጋባ፣ ያውቀዋል አትመልስልኝም ወይ፣ አትፈርድልኝም ወይ፣ ያውቀዋል ሰውየው። ሌላ አይገባውም። 18 ዓመት ቀልድ ነው እንዴ? የአንድ ወጣት እኮ ጎረምሳ የሚባል አንድ ወጣት እኮ ወደ ኮሌጅ የሚንደረደርበት ጊዜ ነው። ቀልድ ነው እንዴ? ልጆች ያላችሁ ታውቃላችሁ። 80 ዓመት እና ወደ አሳረፋቸው መሳፍንቱ እስካለ ድረስ። የኔ ኢየሱስ፣ ያንተ ኢየሱስ፣ ያንቺ ኢየሱስ ለዘላለም የማይቋረጥ ወደ እረፍት ግቡ ብሎ ያሳረፈን፣ እረፉ ብሎ እኔ አምላክ እንደሆንኩ እወቁ ብሎ ያሳወቀን። ሃሌሉያ። ልዩነት አለ። አንቺ፣ አንተ ለዘላለም ነው። አሜን። ናዖድ ሲሞት እንደገና ወደ ክፋት የምትሄድበት አይደለም። በቃ አንድ ጊዜ የገቡትን ገቡ ነው። ሃሌሉያ። ለዘላለም ገቡ ነው። ላይወጡ ገቡ ነው። አሜን። ኢየሱስ ጌታ ነው። ጌታ ይባረክ። ሃሌሉያ። ያንተን ችግር፣ ያንቺን ችግር ዛሬ የመጨረሻ ይሆናል። ዛሬ የሚገላገልበት ይሆናል። ዛሬ ወደ እረፍት የምትገባበት ይሆናል። ዛሬ የማይመለስ ነው። ለዘላለም አታዩዋቸውም። እነዚህን ግብፃውያን፣ እነዚህን አሳዳጆች፣ እነዚህን ግራ ያጋቧችሁ፣ እነዚህን በሽታዎች፣ እነዚህን ደዌዎች፣ እነዚህን ችግሮች፣ እነዚህን ጎስቁልና፣ እነዚህ ያልተመለሱ የተባሉት ለዘላለም አታዩዋቸው። ወደ እረፍቱ የማይቋረጥ እረፍት፣ የማይቋረጥ ሰላም፣ የማይቋረጥ እልልታ። ኢየሱስ ጌታ ነው። አሜን ሃሌሉያ። 18 ዓመት የጎበጠች ነች፣ እስራኤላዊ ነች፣ መዳን ይገባታል። እሷ ግን ተጎብጣለች፣ እሷ ግን ግራ ገብቷታል፣ እሷ ግን ተቸግራለች። አንድ ፈቺ ያስፈልጋል እላችሁ። ዛሬ እኔ ነኝ ለዚህ አገልግሎት የሚያስነሳኝ። ዛሬ አንቺን ነው ለዚህ አገልግሎት የሚፈታ። አሜን። ወደ እረፍት የሚያስገባ፣ ወደ ኢየሱስ የሚያስመለክት፣ ንጉሱን ተመልከቱ የሚያስብል አንድ ሰው፣ አንድ ሰው አለ። እሱ እኔ ነኝ በሉ። አንድ ሰው። ሃሌሉያ። ተጽዕኖ ካልፈጠራችሁ መኖራችሁ ያናድዳል። ለውጥ ካላመጣችሁ ያናድዳል። ተጽዕኖ ካልፈጠርክ፣ ዝም ብለህ አንድ ላይ የሆነ ተጽዕኖ ማትፈጥር ከሆነ፣ ያንተ መኖር አለመኖር ለውጥ ማያመጣ ከሆነ ዮ አይሆንም፣ አይሆንልኝም። አሜን። ተጽዕኖ መፍጠር፣ እኔ ነኝ ለዚህ ለውጥ፣ እኔ ነኝ ለዚህ እንቅስቃሴ የሚል የእግዚአብሔር ክብር። አሜን። ናዖድ ጮኸ፣ ህዝቡ ጮኸ፣ ናዖድን አስነሳል። አንተ ትጮኻለህ፣ እግዚአብሔር አንዱን ያስነሳል። ሃሌሉያ። ሲያስነሳ ግን አብሮ ነው ወደ ረፍት ይዞ የሚገባው። ኢየሱስ እኮ ተነሳ፣ የብዙዎች ጩኸት ነው። የብዙዎች ጩኸት ነው። ኢየሱስ አስነሳና ይዞ ገባ። የናዖድ ጩኸት እኮ እስራኤልን ነው ያሳረፈው። የኢየሱስ ጩኸት ደግሞ ትውልድን አሳረፈ። አሜን ሃሌሉያ። ያንተ ጩኸትስ፣ ያንተ ጩኸትስ የሚቀጥለውን ዘመን፣ የሚቀጥለውን ትውልድ ለአንተ አይሰጥህም እግዚአብሔር? ለአንቺ አይሰጥሽም እግዚአብሔር? እግዚአብሔር የታመነ ቤት አይሰራልህም? እግዚአብሔር ቃሉን አይፈጽምም? እግዚአብሔር አካል አያለብሰውም? እግዚአብሔር የተናገረውን ራእይ ወደ አካል ወደ ገሃድ አያመጣውም? ትም ይመስላል? አይመስለኝም። እግዚአብሔር ያደርገዋል። አሜን፣ ያደርገዋል። የእስራኤል ጩኸት ናዖድን ካስነሳ፣ የእስራኤል ጩኸት ኤግሎምን አርዶ ህዝቡን 80 ዓመት ካሳረፈ፣ የትውልድ ጩኸት ኢየሱስን ከሰማይ ከእግዚአብሔር ጋር ካስወረደ፣ ኢየሱስን በመስቀል ስራ በሞቱ አድርጎ የሞትን ጣር አስጠፍቶ እግዚአብሔር ካስነሳው፣ አሁን ደግሞ ለዚህ ዘመን ኢየሱስ በመንፈስ ቅዱስ ኃይል በእኛ ተነስቶ ትውልድን አይነጥቅ ይመስላችሁ? አሜን። ይነጥቃል። በአንቺ ይነጥቃል። በአንተ ይነጥቃል። አሜን። በአንተ ራሱን ይገልጣል። አሳርፎ ወደ ረፍቱ ካላስገባህ ለራስህ ብቻ ነው። ሃሌሉያ። ስሙ ይባረክ። የመርዶክዮስ በር ላይ መቀመጥ ዝም ብሎ ሁሉ ይሰግዱለታል። ሐማ እኮ ያልሰገደው መርዶክዮስ ብቻ ነው። ሁሉ ቢደፋልኝ ሐማ ካልሰገደልኝ፣ እንትና መርዶክዮስ ካልሰገደልኝ ምን ያደርግልኛል? አይገርማችሁም? ትውልድ ሁሉ ሰግዶለት አንድ ዘበኛ ወይ በር ላይ የተጠበቀ ሰገደ አልሰገደ ምን ያደርግ? No, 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 no። ነገሩ ከእግዚአብሔር ነው። ነገሩ ከማን ነው? ከእግዚአብሔር። የከበደ ነገር አለበት ሰውየው። አንተ ላይ የከበደ ነገር ስላለ ነገሩ የመርዶክዮስ መቀመጥ አይደል። መርዶክዮስ የተሸከመው እግዚአብሔር እሱ ስላለ ነው። ሃሌሉያ። አንተ ውስጥ ያለው ነገር ነው እኮ አላስቀምጥ አላስቆም የሚል። ትውልድ አልናፈቃችሁ? ሃሌሉያ። እንደ ናዖድ ጥሳችሁ ሄዳችሁ ህዝቡን ማሳረፍ አልናፈቃችሁ? ሰርተን ዘመናችንን አገልግለን ማንቀላፋት አልናፈቃችሁም? ኢየሱስ ጌታ ነው። ገላገለ። ዋናውን ዛሬ ዋናውን ይዛለሁ። ዋናውን ያዙት። ጠላት 18 ዓመት እየተመላለሰ ያሰቃያቸውን፣ ግራ ያጋባቸውን ዋና ቦታውን ያዙት። የጦር ስልት ነው። ዋና ቦታ የሚታይ ቦታ፣ ሃሌሉያ፣ ስትራቴጂ የሆነ ቦታ ያዙና ጠላቶቻቸውን ጨረሷቸው። አሜን። መለከት ይነፋ፣ በአንቺ መለከት ይነፋ፣ በአንተ መለከት ይነፋ። ሃሌሉያ። ትውልድን የሚያድን መለከት፣ ትውልድን ወደ ረፍት የሚያስገባ መለከት፣ ትውልድን የሚናጠቅ መለከት፣ ትውልድን የሚቤዥ መለከት በአንተ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ተጽዕኖ የሚፈጥር። ሃሌሉያ። ስሙ ይባረክ።
ዮናታንና ጋሻ ጃግሬው እኮ እኔ ባለፈው 2 ሳምንት እሱ እየመጡ ነው። 600 ሆነው ሳኦል ጦሩ አለ፣ ካህን አለ፣ ነብይ አለ፣ መስዋዕት አለ። ሁሉም እዛ ሆነው እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ጠላቶች እኮ ከበውናል፣ ደርሰውብናል እያሉ ዮናታንና ጋሻ ጃግሬው ተደብቀው ሄዱ። ጠላት ሰፈር ሄደው በጥቂትም በብዙም ማዳን ለእግዚአብሔር አይሳነውም። ምናልባት ምሪት እንኳን የለም። ሃሌሉያ፣ ድምፅም የለም። ግን እንደዚህ ነው። ድሮ እንደዚህ አድርጋችሁ ሳንቲም ወድቆባችሁ ወይ አንድ ዕቃ ጠፍቶባችሁ ቤት በኩል ወደዚህ ከደ ወደዚህ። ሃሌሉያ፣ ስሙ ይባረክ። ማቴዎስ እንትና እጣ ተጣጣሉባቸው አይደል እንዴ? ሁለቱ ሐዋርያቶች ሲጨመሩ አይደል እንዴ? ሐዋርያት ሥራ 2 ላይ እኛ ደግሞ በምራቅ አይደል እንዴ ድላችንን ይሞክር። እነ ዮናታንም እኮ እንደሱ ነው። ምን አደረጉ? ምናልባት አንድ ነገር እናድርግ፣ ምልክት ይሆናሉ፣ እንገለጥላቸውና ምልክቱ ወደኛ ኑ ካሉን እግዚአብሔር አሳልፎ ሰጥቶናል። ቆይ እንመጣለን ካሉ እዛው እንቀመጣለን፣ እግዚአብሔር አልሰጠንም። ይሄ ሞኝነት አይደለም። አንዳንድ የእግዚአብሔር ተአምራቶች ቦታው ስትደርሱ ነው የምታውቁት። ሰምታችሁኛል? የእግዚአብሔርን እጅ ሂሳብ ሰርተህ አታገኝም። አሁን እዛ ሱቅ ሄጄ እቃ ገዛለሁ ምናምን ብለህ በፕሮግራም ነው የምትሄደው። በፕሮግራም አታገኘው። እንደዚህ ቢሆን እንደዚህ አይደለ? ሂሳብ ነው የሰሩት። ከዛ ኑ ወደ እኛ ቅረቡ፣ እስራኤል ከየጫካው ተገልጠዋል ብለው ሲናገሩ እግዚአብሔር ማዳን አድርጎልናል። ሄዱ። በአንድ ሜዳ እንደውም ብዙ 20 ገደሉ፣ እርስ በርሳቸው ተጨራረሱ። እግዚአብሔር ተነሳ። እግዚአብሔር እንደዚህ ነው የሚሰራው። የጌዲዮንስ አይታችሁታል አይደል? ሁለቱ ሄዶ ተደበቁ። እነሱ ደግሞ ያስቃሉ፣ ህልም ያወራሉ። ህልም ነው የነገራቸው ለጠላቶች። የጌዲዮንን ማሸነፍ ህልም ነገራቸው። በኢየሱስ ስም ያንተን ማሸነፍ ከጠላትህ ትሰማለህ። ሰምታችሁኛል? ከጠላትህ ያንተን ማሸነፍ ትሰማለህ። ሃሌሉያ። ሰሙ። ይሄማ የጌዲዮን ጦር እንጂ ሌላ ማንም አይደለም። እኛን የሚቀጠቅጠው የጌዲዮን ጦር ነው። ጦር መጥቶ ስነ ልቦናው የተሸነፈ ጦር። ያንተ ጠላት ስነ ልቦናው ተሸንፏል። ሰምታችሁኛል አልኩት። ግራ ገብቶታል። ዝም ብሎ ነው እንጂ ቆመው ተሸንፎ ተሸንፎ ነው የመጣው። ሰው ለማሸነፍ አይደለ እንደሚሄደው። ያንተ ጠላት ግን ሲመጣ ራሱ ተሸንፎ ነው። ኢየሱስ ጌታ ነው። አሜን። ለዘላለም ወደ እረፍት ያስገባል። ሃሌሉያ። ለዘላለም ግቡ ብሎን ይዞን የገባ ኢየሱስ ከእናንተ ጋር ነው። እናንተ ለዚህ ትውልድ የምታሳርፉ ናችሁ፣ የምታሳርፉ ናችሁ። ሃሌሉያ። ስሙ፣ መስሪያ ቤት ልጅ ዛሬ አብረን የምንሰራ አለች። አለቃዬ ነው ዋናው አለቃዬ፣ ዋናው ምን ያህል አልኩ ራሱ ኢየሱስ ጌታ ነው። ታሟል፣ መጥቷል አጠገቤ፣ ፊቱ ቀይ መስሏል። ምንድን ነው አልኩት። ታምሜያለሁ አለ። Bronchitis ይዞኛል፣ በዚህ በኩል ይዞኛል፣ በቃ ሁሉ ነገር ታምሜያለሁ አለ። ስብሰባ እኮ ነው። ወደ ስራ ልንሰማራ ሁል ጊዜ ስብሰባ አለ መስሪያ ቤት፣ ብዙ ቦታ እንደዚህ ነው። የዛሬውን የስራ work description ይሰጧቸዋል። ሊሰጠን መጥቶ ታሟል። ውሃ ሃይላንድ ውሃ መጣውና ቆይ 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 አልኩ በአማርኛ። ሃሌሉያ፣ ኢየሱስ ጌታ ነው። የእግዚአብሔር ክብር ይገለጣል። የኢየሱስ ደም በዚህ ውስጥ ኃይል አለው። ጠላት ይሸበራል፣ ዲያብሎስ ይገል። አንተ በሽታ go አልኩና በል እንካ ጠጣ አልኩት። አለቃዬ ነው። አንድ ወንጌል ሰበኩ። አሜን። እዚህ እኮ አይቻልም አይደፈርም ነው አይደለም? በቃ ምን ያደርጉኛል? ግባ ፊት ሌላ ምንም እኮ አያደርጉኝ። የኃጢአት ደሞዝ ምንድን ነው? ሞት ብቻ ነው አይደል? እኔ እኮ የዘላለም ሕይወት አለኝ። አሜን። ስሙ ይባረክ። የእነሱ የመጨረሻው ግብ ከስራ ማባረር ነው አይደል? ሌላ ምን አላቸው? ሃሌሉያ። ኢየሱስ ጌታ ነው። ስሙ ይባረክ። ከግብፅ የወጡ ሰዎች እኮ በመና ሄደዋል። ልብሳቸው ሳያልቅ ሄዷል እኮ። እንዴ ጸለይኩለትና ትጠጣለህ? ጠጣ አልኩት። አምናለሁ ጠጣለሁ አለና ደንግጦ ተቀበለ። ስሙ ይባረክ። Spanish አሉ፣ የአፍሪካኖች አሉ፣ ብዙ አሉ። ጸጥ አሰኘና ወደ ስራ አሰማራን። ሃሌሉያ። ምንም ማጉረምረምን ለካስ እግዚአብሔር ከድፍረት ጋር ይወጣል። ለስራ ነው የመጣሁት እኮ አልኳት። እንዴት እንደዚህ ያደረግካል? ለስራ ነው የመጣሁት። አሜን። ኢየሱስ ጌታ ነው። ስራውንም አቁሞ ጠጥቶ ወደ ቤት ሄደ። ሃሌሉያ። በሰላም ተኛ። ስሙ ይባረክ። እኔ ጭንቀታችንም ቀለለን። አለቃ ያሰራና በነፃነት ስትሰራ ለየት ይላል እኮ። ደግነቱ ለአለቃ አይደለም የምትሰራው፣ ራስህ እግዚአብሔርን ፈርተህ ነው። ግን ነፃነት ወደ እረፍት የሚያስገባ ትውልድ። ወደ እረፍት ገብታችኋል። አሁን ወደ እረፍት የሚገቡ ሰዎች አሉ። በእናንተ ተጽዕኖ ፍጠሩ። ስሙ ይባረክ። ወደ እግዚአብሔር ቀርባችኋል። እግዚአብሔር ቀርቦላችኋል። ስሙ ይባረክ። ወደ ጠላት ሰፈር አልራቅንም፣ ከእግዚአብሔር አልሸሸንም። ወደ እግዚአብሔር ቀርበን ከጠላት ርቀናል። እግዚአብሔር ጋር ስንቀርብ ደግሞ ወደ ረፍት ያስገባን ኢየሱስ በመካከላችን አለ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። ናዖድን ለእስራኤል አስነስቶ ከ18 ዓመት ጭቆና፣ ከ18 ዓመት ግፍ፣ ከ18 ዓመት ሃሌሉያ ስቃይ በመጮህ እስራኤል ጮኸ። ናዖድ ተነስቶ 80 ዓመት ትውልዱን እንዳሳረፈ የኔ ጌታ ደግሞ ለዘላለም ሕዝቡን ይዞ ወደ ረፍት ያስገባው ጌታ በመካከላችን ስለከበረ ስለነገሰ አመሰግናለሁ። ይሄ ዘመን ደግሞ የትውልድ አሁን ደግሞ የሰራውን ስራ፣ ያለቀውን ስራ፣ የተፈጸመውን ስራ በእኛ ይፈጽም ዘንድ እግዚአብሔር ለዚህ ዘመን ብርሃን አድርጎናል። ሃሌሉያ፣ አስነስቶናል። ጌታ ኢየሱስ ሆይ በዚህ ደግሞ በእኛ የምታሳርፈው ሰዎች ይብዙልን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ስለሰማህን ተባረክ። ሁልጊዜም እንደምሰማን እናውቃለን። ጌታ ሆይ አባባ ተጽዕኖ የሚፈጥር ጨካኝ የሆነ ነጣቂ የሆነ ሃሌሉያ በኩር የሆነ ሃሌሉያ ቅሬታ የሆነ ትውልድን በመካከላችን ስላስነሳ ስላሉ ጀግና የጀገኑ ሃሌሉያ ተልቀው የሚያተልቁ ትውልድ ስላለ አመሰግናለሁ። አልፈው የሚሄዱ የማይጨነግፉ ሃሌሉያ ነውርን የሸሹ ኃጢአትን የከዱ የናቁ ስጋን ሃሌሉያ ከክፉ መሻት ጋር የሰቀሉ የሞትን ኃይል የጠፋላቸው የትንሣኤው ኃይል የበራላቸው እግዚአብሔር ብቻ ደምቆ ከፊት ከኋላ የሚታይባቸው ነገስታት ንጉሱን በውበቱ የሚያሳዩት የዘመናት ምስክርነት የይስሐቅ የያዕቆብ አባት በእነሱ ላይ ያለ የእግዚአብሔር ክንድ ሃሌሉያ የሚያንቀሳቅስ ሰራዊት የሆኑ በመካከል ስላሉ በዚህ ትውልድ ስላሉ ቅሬታ ስላሉ ደመና ስላሉ ስለሚዘንቡ ሃሌሉያ የሚያስፈሩ የሚያስደነግጡ ስላሉ ሃሌሉያ እባብ የሚረግጡ ተኩላን የሚረግጡ ተጫምተው ሃሌሉያ የሚዘሉ ሃሌሉያ ኮረብታውን ደልዳላ የሚያደርጉ ሃሌሉያ ባህሩን የሚከፍሉ ነገርን ሃሌሉያ የናቁ ነውርን ያስወገዱ የእግዚአብሔር ክብር የበዛላቸው የእግዚአብሔር ኃይል የታያላቸው በመካከል ስላሉ ቅሬታዎች ሃሌሉያ የደመቁ እንደ ከዋክብት ስላሉ በተራራ ላይ የማይሰወር ስላሉ አመሰግንሃለሁ፣ አከብርሃለሁ፣ አነግስሃለሁ፣ እሰግድልሃለሁ። ኢየሱስ ድንቅ ነህ፣ ግሩም ነህ፣ አቻ የለህም፣ እንከን የለህም። ባለ ግርማ፣ ባለ ውበት፣ ጽጌረዳ፣ የቆላ አበባ፣ የደጋ እንኮይ፣ መዓዛ፣ ማዕረጌ፣ ክብሬ፣ ጌጥ ውስጤ እናመሰግናል። ድመቅባቸው፣ ክበርባቸው፣ ታይባቸው፣ ንገስባቸው። ሃሌሉያ። ያመለጡ፣ የሚያስመልጡ፣ የሚነጥቁ ሃሌሉያ ስሙ ይባረክ። የማይፈሩ፣ የማይደነብሩ፣ የማይደነግጡ ሃሌሉያ ትላንትን የረሱ ዛሬ ላይ የጨከኑ ሃሌሉያ ነገን ተስፋ ያዙ ስሙ ይባረክ። ሃሌሉያ። እምነትን በስራ የሚያደርጉ ተስፋን በመጽናናት የሚጠባበቁ ሃሌሉያ ፍቅርን በትጋት የሚያደርጉ ወንዶችና ሴቶች እህቶች ስላሉን ልጆች ስላሉ አመሰግናል። ኢየሱስ፣ ኢየሱስ ተበቀልላቸው፣ አራት እጥፍ መልስላቸው። ነገራቸው እንቆቅልሻቸው ይፈታ። ዛሬ የመጨረሻ ሌሊት ይሁንላቸው። ያስጨነቋቸው ቀንድ ይሰበር። ሃሌሉያ። የብረት መወርወሪያው ይቆረጥላቸው። ግራ ያጋባቸው ግራ ይግባው። ስሙ ይባረክ። ወደ ሰገነት፣ ወደ ስፍራቸው፣ ወደ ቀደመው ወደ ክብራቸው መልስላቸው። ሃሌሉያ።
ስለሰማን ተባረክ። ሁሌም ትሰማናለህ። ክብር ላንተ ይሁን።